ከወደ ህንድ ያሉ አንድ የጠገቡ እንኳን አንበላቸው፣ መትረፍ ራሱ የተረፋቸው ባለሀብት ለወንድ ልጃቸው ሰርግ 156 ሚሊዮን የአሜሪካን ዶላር፣ በሀገራችን ገንዘብ ስንተምነው ከ8 ቢሊዮን ብር በላይ ማውጣታቸው አነጋጋሪ ሆኗል። ወቅቱ የሰርግ ነው። እዚህም እዚያም ሰው እየተጋባ መኪናውን እያከታተለ እየነዳ እወቁልኝ እያለ ነው። ታዲያ የፈለገ ቢደግስ፣ የፈለገ ሰርጉን ሞቅ ድምቅ ቢያደርገው፣ የፈለገውን ያህል ቢተርፈውም፣ አንድ 300 400 ሰው ቢጋብዝ፣ ደላኝ ድግስ በሰማይ አማረኝ ካልም እስከ 6ና 7 ይብዛ ካልንም 8 ሚሊዮን ብር ቢያወጣ ነው። የህንዱ ባለሀብት ታዲያ ሰርጋችሁ ሙታችኋል የሚል ነው የሚመስለው። ከወደ ህንድ ያሉ አንድ የጠገቡ እንኳን አንበላቸው፣ መትረፍ ራሱ የተረፋቸው ባለሀብት ለወንድ ልጃቸው ሰርግ 156 ሚሊዮን የአሜሪካን ዶላር፣ በሀገራችን ገንዘብ ስንተምነው ከ8 ቢሊዮን ብር በላይ ማውጣታቸው አነጋጋሪ ሆኗል። ጉዳዩ እንዲህ ነው። እኚህ ባለሀብት ከዚያ አንደኛ ቢሊዮነር ሲሆኑ ከዓለምም በዘጠነኛ ደረጃ የተቀመጡ ናቸው። በፈረንጆቹ 2004 መጀመሪያ ላይም የወንድ ልጃቸውን የቅድመ ጋብቻ ድግስ ያደረጉ ሲሆን በዚህም ላይ ቢል ጌትስ እና የፌስቡክ መስራች ማርክ ዙከርበርግ የዓለማችን ቀዳሚ ባለሀብቶች ተገኝተው ነበር። በሀገራችንም በአብዛኛው ሰው የሚታወቀው የህንድ ተዋናዩ ሻሩክና ሳልማንም የተገኙበት እንደሆነ ይነገራል። በቅድመ ሰርጉ ድግስ ላይ ከቁንጮ ባለሀብቶቹ በተጨማሪ እውቋ ዘፋኝ ሪሃና የተገኘችበት ሲሆን እንዲሁ ለተገኘችበት ብቻ 9 ሚሊዮን ዶላር ተከፍሏታል። ጀስቲን ቢበርም ዘፈኑን አቅርቦ 10 ሚሊዮን ዶላር ተቀብሎ ነበር። ታዲያ በዚህ የቅድመ ሰርግ ድግስ ላይ ከ1200 በላይ እንግዶች ነበር የተጠሩት። ታዲያ አሁን ጋብቻው ደርሶ ከ16,000 በላይ እንግዶች የተጠሩ ሲሆን ለጋብቻ ወጪውም 156 ሚሊዮን ዶላር ወይም ከ8 ቢሊዮን ብር በላይ ወጥቷል። የፎርብስ መረጃ እንደሚያሳየው ከሆነ የህንዳዊ ቢሊዮነር ሙኬሽ አምባኒ ሀብት መጠን 116 ቢሊዮን የአሜሪካን ዶላር ሲሆን ይኸውም በሀብታሞች ሰንጠረዥ ላይ በዘጠነኛ ደረጃ ያስቀምጣቸዋል። በነገራችን ላይ እኚህ ባለሀብት እንዲህ ገንዘብ ቀላል የሆነበት ቅንጡ ድግስ ሲደግሱ የመጀመሪያቸው አይደለም። ከዚህ በፊት በፈረንጆቹ 2018 በሴት ልጃቸው ድግስ ታዋቂዋን ዘፋኝ ቢዮንሴን ጋብዘው አዘፍነው የነበሩ ሲሆን ከ100 ሚሊዮን ዶላር በላይ ወይም 5 ቢሊዮን ብር በላይ በማውጣትም አገር ምድሩን ሲያስገርሙ ነበር። አሁን ይህ አልበቃ ብሎ ነው እንግዲህ 1 ቢሊዮን ዶላር በሚያወጣውና ከ16,000 በላይ እንግዶችን በሚይዘው ከ27 በላይ ክፍሎችን ባሉት የባለሀብቱ መኖሪያ ቤት ውስጥ የዓለማችንን ቅንጡ ሰርግ የደገሱት። በታዋቂ የምግብ አብሳዮችም ከ2000 በላይ የምግብ አይነቶች የተሰሩ ሲሆኑ የህንድ ባህላዊ ቅርሶችን ለማሳየትና ሰርጉንም ሞቅ ደመቅ ለማድረግ 14 ቤተ መቅደሶችም ተገንብተዋል። ከዚህም ባለፈ ደስታችን ደስታችሁ ይሁን ይመስል የህንዱ ቢሊዮነር ለ50 ጥንዶችም ሰርግ ደግሰዋል። ይህን ለበርካታ ቀናት የተደረገውን ድግስ ለመጠበቅም የህንድ ፖሊስ የተሰማራ ሲሆን የህንድ መንግስት የሰርግ ስነ ስርዓቱን የህዝብ ዝግጅት ሲል ነው የገለጸው። መቼም እነዚህ የህንዱ ቢሊዮነር ወንድ ልጅና የረጅም ጊዜ ፍቅረኛው ሰርጋቸውን የአብርሃም የሳራ አድርገው አይጣሉ ብሎ መጸለይ ነው እንጂ መቼስ እንዲህ ወጥቶ እንደ አንዳንድ ፍቅረኛሞች እኔ ብስ እኔ ብሱ ጠፍቶ አንተ ብስብስ አንቺ ብስብስ መባባል ከጀመሩ የዓለማችንን ቅንጡ ሰርግ እንዳየነው ሁሉ የዓለማችንን ውዱ ፍቺም እንሰማ ይሆናል። ሰርጉ ታዲያ እንዲሁ አስገርሞ ብቻ ያለፈ ሳይሆን በሌላ ጎኑም ቁጣን የቀሰቀሰ ነበር። በእርግጥ ቢሊዮነሩ በገንዘባቸውን የፈለጉትን ያህል አውጥተው መደገስ ቢችሉም አንዳንዶቹ ግን ይህስ በዛ፣ የምን ቅብጠት ነው በማለት ቁጣቸውን ገልጿል። በ10 ሚሊዮኖች የሚቆጠሩ ከድህነት በታች በሚኖሩባት ሀገር ሰርጉ የአገሪቱን ተጨባጭ ሁኔታ እንዳለማየትና ወይም እንደ መሳለቅ ሊታይ ይችላል። ባለፉት አስርተ ዓመታት ውስጥ የህንድ ሰርግ እጅግ በጣም አስደንጋጭ እየሆነ መምጣቱንም ሊያሳይ ይችላል ሲሉ አንድ ጸሐፊ ለቢቢሲ ተናግረዋል። በነገራችን ላይ ሰሞኑን የተሰማው ቅንጡና ውዱ ሰርግ ይህ ቢሆንም ከወደ ቱርክ አንድ አነጋጋሪ ድግስ ተደግሶ የነበረ ሲሆን በዚህ ሰርግ ሙሽሪት 3 ኪሎ ግራም የሚመዝን የወርቅ ጥሎሽ መሰጠቱ ወዴት ወዴት እያሰኘ የነበረ ጉዳይ ነበር። በዚህ ሰርግ ላይ ከ4000 በላይ እንግዶች ሲሆኑ የታደሙት ለሙሽራውም ጎጆ መምጫ ይሁን በማለት ከ7 ሚሊዮን ብር በላይ ተሰጥቶታል። በዚህ ፍቺ እንደ ጉድ በበዛበት ጊዜ መቼም እንደዚህ እየደገሱ ብሉልኝ፣ ጠጡልኝ፣ እወቁልኝ ማለት የጤና ነው ባንልም ሰርጋቸው የተቃና ኑሯቸውም የሰመረ ይሁን ከማለት ውጪ ጉድ ብለን ነው የምናልፈው። ተመልካቾቻችን፣ በዚህ ቅንጡ ሰርግ ላይ ያለውትን ሀሳብ አስተያየት ቻናላችንን subscribe በማድረግ በ comment ያሳውቁን። ለሰሞኑን ሰርገኞችም የሰርጋችሁ ታዳሚ የፍቻችሁ ተገራሚ አድርገን ሰናይ ቀን።